ለእኔ እግዚአብሔር ብዙ ባለ ውለታዬ ነው። ለሰው ለእኔ እንዳደረገ አደረገ ብዬ አይደለም አስበው። ብዙ ነገር ነበረ በህይወትም የከሰተው በቤተሰቦችም እና አንድ ወንድም ነበረኝ። ከቤት ጠፍቶ 2000 ዓመተ ምህረት 9ኛ ክፍል ተማሪ ሆኖ ጠፋ። እዚህ ጋር 2002 አገኘው። ሳገኝም እስር ቤት ነበረ። እናቴ ሞታለች እና ከዚህ እስር ቤት ላስወጣ አልኩኝ። ከሰው ተጣልቶ ስለገባ ማለት ነው። በጣም አስቸጋሪ ሰው ሆነ። እናተ እውነት ሞተች ወይ አለ። አልሞተችም፣ ለፖሊስ ዋሽቼም ቢሆን ልውሰድክ አልኩኝ። አልሄድም አለ። ከዛን ህይወቱ እስከ 2009 ሐምሌ ድረስ 10 ዓመት ማለት ነው እየጠጣ እያጨሰ በቃ በዚህ ዓለም ላይ ሁሉ ነገር ያደረገ። መጀመሪያ አገልጋይ ነበረ፣ ልጅም ነበረ። እዚህ ጋር መጥቶ በጣም ህይወቱ ተበላሸ። ይሞታል ብዬ ሁልጊዜ ነበረ ለቅሶ። አንድ ጊዜ 2009 ወደ ሰኔ አካባቢ እሱ ሲያገለግል የተነሳው ፎቶን በራሴ ስልክ አንስቼ አመጣሁና screen ኑን anointing oil በእጄ ላይ ለመንኩና ብርሃኑን እግዚአብሔር ሆይ ላንተ ግዛው፣ ህይወቱ ከዚህ ጌታ ሆይ ወጥቶ አንተን ይወቅ ብዬ በ screen ኑ ቀባው አምኜ። ከዛም በነሐሴ ወር መጣ እኔ ጋ። እኔን አይቶ ይሸሸኝ ነበር። ቤቴ ድረስ አይመጣም። እኔን በሩቅ ካየ ዘሎ ነው የሚጠፋው። በጣም ነው እንደዚህ የሚጎሳቆለው። ሁልጊዜ ነበረ እምባዬ። ከዛ እሱ አንድ ጊዜ ቤቴ መጣና እኔ ክፍለ ሀገር እሄዳለሁ አለ። ውይ አምላኬ ይሄን ማደርገው አንተ ነህ ብዬ ተንበርክኬ፣ አሁን ስናገር ላይመስል ይችላል፣ አለቀስኩኝ። ተንበርክኬ ተንከባልዬ ብርም ሰጥቼ ወደ ክፍለ ሀገር ሄደ። 10 ዓመት ያቋረጠውን ትምህርቱን ልግባ አለ። አስተማሪ ሁሉ ይሄ ዱርዬ ሊማር ነው እንደ አንተ 10 ዓመት የምትፈልገው ካርድ ብሎ እስከሚሰድብ ድረስ ወንድሜን ከዛ ፈልጎ አስገባው። ሁልጊዜ ነበረ ማለቅሰው። ከዛ እሱ ትምህርቱን ይማራል ይተዋል ወይ ነው እያልኩኝ እየሰጋው እየጸለይኩ እያለ ወደ ፈተናው ደረሰና ደወልኩኝ። እንዴት ነው ብዬ አልኩኝ። እኔ እኮ አዲስ አበባ ሄጄ ነቢይ እዩ ጋር ብጸልይልኝ አይምሮዬ በጣም ነበር መወደው ስል እኔ ዘይት ጠዋት ተነስቼ ይዤ ሄድኩኝ። ቤትም ሳልደርስ አረካ የሚባል ከተማ ቅርብ ነው ለእኛ ዘመድ ጋር ደክሞኛል ብዬ ላደርስል ደውሎ ጠዋት ፈተና ነው ሮብ ቶሎ ብለሽ ይህን ዘይት አቀብኝ አለኝና ልጄ አገልጋይ ነበረች ከባሏ ጋር ለምርቃታቸው ነው እቃ ሊገዙ የመጡትን በእነሱ ላይ ላኩት። ያንን ዘይት ወስዶ ቀብቶ ሽቱ ላይ ደብተሩ ላይ ቀብቶ ሄደና አንደኛ ወጣ።
አንደኛ።
አንደኛ።
ክብር ይገባል ኢየሱስ። 10 ዓመት ካቋረጠ በኋላ የገባው አንደኛ ወጣ።
ትምህርት ቤት አዎ አንደኛ ወጣ። የኢዩ አምላክ እኔ ሄጄ አመስግናለሁ አለ። እሺ አልኩኝና አልተመቸውም። ትምህርትም ቀጠለ። እንደገናም ደግሞ 10 ላይ እየተማረ እያለ ሁልጊዜ ነበረ ማለቅሰው። 10ኛ ክፍል እየተማረ እንደዚህ አለኝ አለ፣ አሁን ያ ዘይት እኮ አልቋል፣ ምን ይሻለኛል ስል በቃ እኔ ይዤ እሄዳለሁ ብዬ ይዤ ሄድኩት። ያንን ዘይት ቀባው፣ እሱ 4 አመጣ።
10ኛ ላይ።
አዎ።
ኧረ ክብር ይገባል ኢየሱስ። በጣም የሚገርም ነገር ነው። Class ላይ አንደኛ፣ ማትሪክ ላይ ደግሞ 4።
ከዛ እሱ እየተማረ 10ኛ ክፍል እየተማረ እንደዚህ አልኩት፣ እግዚአብሔር አምላኬ ሆይ ለስጋውና ለእውቀቱ ጸልዬ እኔ አልተውም፣ ይህ ነፍስ አንተን ያሳዝናል። አሁንም ከመጠጣቱ ቢቆጥብ እንኳን በእግዚአብሔር ቤት መኖር አልቻለም። ከማይመች ጓደኛ መሄድ ጥሩ አይደለም እግዚአብሔር ብዬ እንደገና ጸሎቴን ቀጠልኩት። እግዚአብሔርንም ደግሞ ንስሐ ገባ፣ ጌታን ያገለግላል። እንደሚያገለግልም እንደ ቤተ ክርስቲያን ሰው በቃ ገብቶ ይጸልያል። ከዚህ ፊት ይሄ ነገር የለውም። በጣም የተበላሸ ህይወቱ ተመልሶ ጌታን በማወቁ እጅግ በጣም ጌታዬን አመሰግናለሁ።
እንኳን ደስ አለሽ።
በአምላኬ።
እግዚአብሔርን አመስግን። ሃሌሉያ።
ሌላው በዚህ ዘይት ላይ መጀመሪያ ለሱ ጸልዬ የወሰድኩት ዘይት ላይ የሆነ ያክስተ ልጅ ነበረና ፈተና ነገ ነው ሲባል የሆነ መቀመጫው ላይ እባጭ ይወጣል። ያ እባጩ ፈተናው እንዳይሰራ ሲከለክል በሞተር እያስተኙ ነበር የሚፈተነው። እኔ ከዚህ እንደሄድኩኝ ሰላም ላለው ብዬ ቤት ስገባ እናትዋም አገልጋይ ነበረችና የነቢይ እዩ ዘይት አለሽ ወይ አለችኝ። እኔ ጸልዬ እወጣለሁ ስላሜ ሲል አይ አንቺ የነቢይ እዩ ዘይት አለሽ ወይ አለችኝ። አዎ አልኩ። ተነሳችና ተደፋች።
ልጄን አለች። በአፉ ጠብ አረኩትና ፊቱን ቀባው። ይሄ ቅዳሜ ነው። ልጁ ማታ እስከ አድር ድረስ ከመቀመጫው ጠፍቶ እሁድ አስመላኪ ነበረ። Church ገብቶ አመለከ።
በዛን ቀን አረ ኢየሱስን አክብሩ። ሃሌሉያ። በዚህ anointing oil ያለው በረከት በቤታችሁ ላይ ይብዛ። አሜን፣ ይብዛ። ብዙ በሞት ጫፍ ያሉ ሰዎች ከሞት ሲያመልጡ፣ ብዙ የተረበሹ ሰዎች መረጋጋትን ሲያገኙ፣ ብዙ ባዶ የሆኑ ሰዎች ብዙ በረከት ጋር connect ሲያደርጉ አይቻለሁ። Anointing oil ላይ እሷ የምትመሰክረው ምስክርነት በእናንተ ህይወት ሁለት እጥፍ ሆኖ ይስራ። ሁለት እጥፍ በረከት በእናንተ ላይ ይስራ።
አዎ፣ እኔ ቅዳሜ ቀባሁት፣ በአፉም ጨመርኩት። እሁድ አስመላኪ ነበረ፣ ሄደ። ይህ ሰኔ 16 ነበረ። 17 እናትዮ ደወለችልኝና ስልኩ አላነሳውም። ተከትላኝ መታ ነገረችኝ። ጌታዬን አመሰገንኩት። ሌላው ደግሞ በዛን ሰዓት ያ ዘይት በእጄ እያለ ወንድሜ በጠና ታመመ። የኔ ታላቅ ሆስፒታል ገባና ጀርባው ላይ በሰንባው ላይ ውሃ አቋጥሯል፣ ይቀዳ ተባለ።
ዶክተር ምኑ ነው የሚቀዳው?
አዎ።
ሳምባው?
ከሳምባው ከዚህ ከጀርባው ተቆርጦ ውሃ ይቀዳል። ሳምባው ላይ ውሃ ተቋጥሯል አለ።
ስለዚህ በጀርባ መቀደድ አለ።
አዎ፣ 2 ሌትር ውሃ ተቀዳ ወንድምሽ ስል ፎቶውን በዘይት ቀባውና ሞት አልፈቅድም፣ የዩ አምላክ፣ እኔ ማመልካው አምላክ፣ ከበረሃ እሱ 13 ዓመት ሲዞር ከውትድርና ይዘ የመጣው አምላክ፣ እኔ ሞት አልፈቅድም፣ ላበራ ሞት ቢሆን እንኳን ዛሬ አወጅኩ፣ ትንሣኤ ነው ብዬ አለቀስኩኝ። ዘይት በፎቶ ቀባው። ማንም አይተርፍም። ከዚህ ፊት የአክስቴ ልጅም በዛ አይነት ነገር ነው የሞተው። እኔ በማመልከው አምላክ ፊት አይሞትም ብዬ ለወንድሜ ትንሣኤን አወጅኩ። በዘይት ፎቶውን ቅብት አረኩኝ። ተመልሶ ድኖ ሰው ሆኖ ተመረቀ። ሰው ሆኖ ልጁንም አስመረቀ። ይኸው በህይወት አለ። ይሄ ከጌታ አለ።
አሁን በሕይወት አለ።
አዎ።
ሃሌሉያ! ክብር ይሁንለት ለኢየሱስ።
2011 ላይ፣ 2011 ላይ፣ 2010 ላይ መሀል ላይ ያ ዘይት በእጄ ሁሌም ነው ያለው፣ ይዤ ነው የምዞረው።
Anointing oil ሁሌ በእጅሽ አለ።
አዎ፣ ሁሌም ነው ይዤ የምዞረው። እና የሆነ መሬቱ ላይ የእሱ መሬት የኔ ታላቅ መሬት ላይ ጥድ ነበረና ልጄን ላስተምር ብሎ በዛ በሽታ ምክንያት ስራም ትንሽ ቆም ብሎ ነበረና ሸጠ። ያ የሸጠውን ሰውዬው ብሩን ለልጁ ሰጥቶ ወደ ሀረማያ ዩኒቨርሲቲ ከሄደ በኋላ ያንን ጥድ የሆነ ጎረቤት የሆነ ሰውየው የኔ ነው ይልና ምንም ሳያገባው መጥቶ ከሰሰና አሳገደው። እኔ እንዳጋጣሚ ሄድኩኝና በጥዱ ላይ ዘይቱን ጠብ አድርጌ ያገደውን አፈረስኩ በኢየሱስም ብዬ ተመልሼ አዲስ አበባ መጣሁ።
ቦታው ላይ
አረ ምንም ችግር የለም እኮ ወሰድንም፣ ሰውየውም አፍሮ ቤት ገባ አለ። ጌታዬን አመስግኜ ተውኩ።
ከሳሹ ትቶ ቤት ገባ።
አዎ፣ እግዚአብሔር ይሽራል፣ የሞትንም ይሽራል፣ የውሸት ክስንም ይሽራል።
አሜን
መሬቱ ላይ ደግሞ ባርዛፎች ብዙ ነበሩና የተሸጠውን የተሰነጠቀ ግድግዳም ነበረ። ሰውየው ወረዳ ሄዶ ከሰሰ። ያ ሰውም ነው አሁንም አልተኛ ብሎ ሰውየውን ሰይጣን ያንቀዠቅዠዋል። ሁሌም ከሰሰው። በሆነ ነገር ሰውየው መጣና ይሄን ለሱ የተፈረደውን እንደገና ይግባኝ ይጠይቅና 46,000 ብር ይክፈል ብሎ 4 ቀን አሳሰረ። እኔ ደውዬ ስልኩን ብስል ለወንድሜ ለታላቄ ደወልኩ። አበራ ታሰረ። አዎ ለበጎ ነው። እግዚአብሔር የሚያደርገው ስራ ከፊት ስላለ ሰይጣን አውቆ ነው፣ እንዳትጨነቁ እግዚአብሔር ስራውን ይሰራል አልኩት። ከዛ እነሱ በአባቱ መሬት እንዴት ይታሰራል ብሎ ብዙ ወጀብ ተነሳ። እንዲሁም እሱ ብቻ አይደለም። አሁን ይሄ ከዚህ ሄዶ ትምህርቱን የተማረውን ልጅ ለመግደል ሰይፍ ሁሉ ይዞ መጡ። ባርዛፍ ተከሉ፣ በእኛ መሬት ላይ አረሱ። ምንም ያድርጉት ጠላት ዝም ብሎ ነው የሚከሳው፣ ለእኛ ነው የሚተውት። ዝም በሉ እላለሁ እኔ በአምላክ። ምን አምላክሽን ትያለሽ? የኔ ታናሽ እንደዚህ ያለ አምላክ እያለ ባርዛፍ እየተከሉ በእኛ መሬት ወንድማችን እያሳ ችግር የለም ፈጣሪ ሁሉ ነገር እያወቀ ነው የተሰቀለው ክርስቶስ ስትነሳ ነው የገለበጠው አልኩት።
አሜን።
ከዛ በእምነት ጸለይኩኝ። እግዚአብሔር የታሰረውን እሱንም 46,000 ብሩን ከንቱ አረገ። በዘይቱ ስጸልይ እውነት ላለው የእሱ ልጅ እንዲህ አለች፣ አንቺ ከምንበላው ዘይት ይበልጣል ያንቺ ይበልጣል የኢየሱስ ዘይት አልኩት። ሃሌሉያ ሃሌሉያ!
ኧረ አክብሩት ኢየሱስን።
አምላኬ ትልቅ ነው።
ሃሌሉያ።
ይህን ሁሉ አደረገ። ልጄ ታማ ነበረች። ከዛ ከክፍለ ሀገር በጣም ታማ ከሞተር ወድቃ አገልግሎት ስትሄድ ታማ መታ ነበረ። ሆስፒታል ወስጄ ሳስመረምር ብዙ ነገር ነገሩኝ። እኔ እግዚአብሔር ነው ማመልከው፣ ደም ሲያስመልሳት አይቻልም ሞት። ልጄ ብዙ ቃል አላት፣ ታገለግላለች፣ አትሞትም ብዬ ዘይቱን ቀባሁት። አሁን ደህና ሆና አርግዛ ልትወልድ ነው።
አምላኬ ብዙ ነገር አድርጎልኛልና አመስግኑልኝ። ሃሌሉያ።
አመስግኑ ኢየሱስን። ሃሌሉያ።
የተደረገልኝ ትልቁ ጉዳይ የዛሬ አመት አካባቢ እኔ ቤት አለኝ። እዛ ቦታ ላይ የገባሁት ቤት ሰርቼ ነው። ለ21 አመት ነጮች ጋር ሰርቻለሁ። ከዛ በዛ ምክንያት ገባሁ። ከገባሁ በኋላ ግን ሁል ጊዜ በሀዘን ነው እዛ ይኖረው። ለምን ስራዬን በፍላጎቴ ለቅቄ ነው የሄድኩት። ጌታ ሆይ ከሄድኩኝ በኋላ ደግሞ እዚህ ጋር በጣም ችግር አለ፣ ይቸግረኛል እና ግቢ ውስጥ 400 ካሬ ነው ያለኝ። የቤት ክራይ ሰርቼ ማከራየት ፈልጋለሁ ብቻዬን ከምኖር፣ ብቻዬን ነው ስለምኖርና እንዴት አደርጋለሁ ብዬ ሰዎች ሰጥተውኝ ቤት አንድ ወንድም በፊት ተከራይቼበት የምኖር ልጅ 40,000 ብር አበድሮኝ ሁለት ክፍል ቤት ሰርቼ ነበረ። ከዛ አመት አለፈው ያንን ቤት ከሰራውኝ ልጁ ፈለገ ብሩን፣ አላስጨነቀኝም፣ ግን ተጨነቅኩኝ። እግዚአብሔር ሆይ እንዴት ነው የማደርገው? ወይ ዕቁብ አዘጋጅልኝና ስጠኝ እከፍላለሁ ብዬ ለራሴ ለልቤ ቃል ገባው እዚህ ቦታ ላይ መጥቼ። ከዛ የሆነ ልጅ ከዚህ oil ወስዶ መኪና የገዛ ልጅ አለና አጋጣሚ መጥቶ አስራት እቁብ ትገቢያለሽ ወይ ሲለኝ ከየት አምጥቼ ይገባለሁ? እኔ እኮ የምሰራውን ቤቱን አስይዤ ነው የምሰራው። ቡኢ የምትባል ከተማ ውስጥ ከአጋር ወስጄ ነው የምሰራው። ልብስ እነግዳለሁ ትንሽዬና ከየት አምጥቼ እከፍላለሁ 3,000 ብር በወር ስለው እኔ እኮ ዘይት ከእዩ ጋር አምጥቼ እሱን ቀባሁኝ። ሌሎች ብዙ ብር አቅርበው እንትን እያሉ እያለ እኔ ደግሞ በጥቂት ብር ነው መኪና የገዛሁት። ስለዚህ እግዚአብሔር እቁቡን መጀመሪያ እንዲሰጥሽ ዘይት ቀብተሽ ጸልየሽ ታመጫለሽ አለኝ። ከዛ ክርስቲያን ስለነበረ ሌሎች ደግሞ አማኝ አይደሉም። እሺ አልኩኝ። እቁቡ ወደ 70 ምናምን ሺህ ብር ነው። ልክ እንዳለኝ እውነት ነው። እሱ ሁለት ጊዜ በሰብሳቢነት ወሰደ። ሶስተኛ እጣ ይጣል ነበር። የመጀመሪያ 25 ሰው ነው። በኋላ ላይ ልጁ ደግሞ ብሩን ሊወስድ ከኔ ጋር መጥቷል። እኔ ግን ብር የለኝም። እውነት እግዚአብሔር ፊት ነው የምናገረውና ምንም የምጨምረው የምቀንሰውም ነገር የለኝም። ይሄንን ብዙ ጊዜ እዛው አካባቢ ላይ ተናግሬያለሁ። ከዛ ያን ዘይት አደረግኩኝ። ልጁ እሁድ ቀን ነው እኔ ጋር መጥቷል ብሩን ፈልጎ። በወር ሁለት ጊዜ ነው እቁቡ የሚጣለው። 15 15 ነው፣ 1500 ብር እቁብ ይጣላል። እዛ 1500 ብር ላይ oil ጠብ አረኩበት። ከዛ ጌታ ሆይ ብዬ ደግሞ ከእምባዬም እንደዚህ ያረኩ። ይሄ የእዩ ጩፋ አምላክ እውነት እግዚአብሔር ሆይ ስለ እኔ ጭንቀት የምትረዳ ከሆነ ይህንን እቁብ የመጀመሪያውን ለእኔ ካወጣ እኔ ደግሞ እዛ ሄጄ እመሰክራለሁ ብዬ ተናገርኩኝ። ከዛ ሄድኩኝ። 10 ሰዓት ከምናምን ነበር እቁቡ የሚጣለው። ወስጄ ጣልኩኝ። 11 ሰዓት ላይ ነው እጣ የሚወጣው ስላሉኝ ከእናንተ ጋር ቁጭ ብዬ ከምቆይ ተመልሼ እመጣለሁ፣ ለሁላችንም ግን መልካም እድል፣ እኔ ግን ተመልሼ እመጣለሁኝ አልኳቸው። ከዛ ወጣሁኝ። ልክ 11 ሰዓት ላይ እጣው ሲጣል እኔ የለሁኝም፣ አስራት የሚል ወጣ እጣው።
እጣው መጀመሪያ እግዚአብሔርን አክብሩ።
አዎ አዎ፣
ሃሌሉያ።
አሜን። ከዛ እንዴት አስራት ማነች ለምን አሉ። እኔ እዛ አካባቢም ተወላጅ አይደለሁም፣ ጓደኛዬን ተከትዬ ነው የሄድኩት። ታገሉኝ እና አንዱ ከመሀል ደወለና ጌታን አምኖ የከዳ ሰው ነው። ደወለና ብሩን ደግመሽበት ነው እንደ ያመጣሽው ሲለኝ፣ ብሩን ደግመሽበት ነው እንደ አስራት ያመጣሽው ሲለኝ፣ እኔ ደግሜበት ሳይሆን ጸልዬበት ነው ያመጣሁት፣ የእዩን ዘይት ቀብቼ ነው ያመጣሁት ስለው በጣም የሚገርም ነው፣ እድለኛ ነሽ፣ እጣው ወጥቶልሻል አለኝ።
አሜን አሜን።
አዎ
አረ እግዚአብሔርን በጭብጨባችሁ አክብሩ።
አሜን
አማኞች እጣችሁ ይወጣል።
አሜን
በብዙ አቅጣጫ የእናንተ እጣ የሚወጣበት ዓመት ነው።
አሜን።
አምናችሁ የምታደርጉት ነገር ሁሉ በኢየሱስም ይወጣል። ግራ የሚያጋባ ነገር እኮ ነው። እዛው አካባቢ እሱ አትታወቅም። የሚታወቁ ሰዎች ሲጠበቁ የማይታወቅ ሰው ስም ወጣ። ልክ ነኝ?
አዎ እውነት ነው። በጣም ነው በቃ ግን በትልቅ ነገር እውነቱን የምናገረው የእግዚአብሔር ዘይት በጣም ነው። ሁል ጊዜ እኔ በሙሉ ወንጌል ውስጥ ነው ያደግኩትና ቀጠና ሁለት ዘይት ይጸለያል እና ከልጅነቴም ጀምሮ ያ የተጸለየበት ዘይት ከኔ አይለይም። አሁን ደግሞ እውነት ነው የምናገረው እዛ አካባቢ ሄጄ አላውቅም፣ ረጅም ጊዜ ነው። እዚህ ነው ማመልከው። Oil ይዤ እሄዳለሁኝ። በቃ ትንሽ ነው ሱቄ፣ የሴቶች ልብስና የህፃናት ልብስ ነው የምሰራው። ወደ ወር 12,000 ብር ምናምን ወጪ አወጣለሁኝ። ግን ከየት እንደሚመጣ አሁንም አላውቅም። እግዚአብሔር ነው ግን የሚያውቀውና በዛ ቦታ ላይ ትልቅ ቆንጅዬ ቤት አለኝ።
እኔ አይደለሁም፣ እግዚአብሔር ነው የሰራው። እና እሷና ቤቷ እንትን ሲባል አንድ አይደለም። ቤቷ እኮ በጣም ያምራል፣ የፈረንጅ ቤት ነው የሚመስለው ይላሉ። ከእግዚአብሔር የተነሳ እንደሆነ፣ የእግዚአብሔር ቤት እንደሆነ እኔ በትክክል አውቃለሁ። ግን ሰው በጣም ብዙ ብር ያለኝ ነው የሚመስለው፣ ብዙ ነገር ነው ያለኝ መስለኝ። ጌታ ብቻ ስላለኝ ያንን ሆኜ ነው የምኖረውና ዘይቱ ለእኔ በጣም ሰዎች ይመጣሉ፣ ይወስዳሉ፣ የታመሙ ይድናሉ። አስራት ጋር መድኃኒት አለ ይላሉ። እኔ ደግሞ ስሙን እንዲጠሩ መድኃኒት አለሽ አሉ። እስቲ መድኃኒት ስጭኝ፣ የሚከፈልም ከሆነ እንከፍላለን ይሉኛል። ስሙን ጥሩትና ምንድን ነው? እኔ ኢየሱስ ያድናል። ስለዚህ ነቢይ የጸለየበት እርሱም ዘይት ነውና ሰጣችኋለሁ፣ ግን ካመናችሁ ትድናላችሁ ላለው።
ክብር ይሁንለት ከዚህ በላይ ለኢየሱስ።
እና ፈተናም የሚፈተኑ እስክሪብቶቻችን ላይ አርጊልን ይሉኛል። የታመሙን እስኪ እዚህ እንደዚህ አርጊልኝ ብለው ጓዳ ገብተው ቀባቸዋለሁ አምኜ። ወደ ጌታም የመጡ ሰዎች አሉ በዘይት ምክንያት። እና እግዚአብሔርን ትልቅ ነገር ስላደረገ በሌለውበት ከተማ እግዚአብሔር አኑሮኝ እንዲህ እያደረገልኝ ስለሆነ እግዚአብሔርን በጣም አድርጌ አመሰግናለሁ።
እንኳን ደስ አለ።
በጣም ደግሞ ወድሃለሁም አከብርሃለሁ።